አባት።
ወይ ወይ።
እንዴት ነሽ? ሂጃሽ አይደለ?
ኮንትራት?
አዎ።
እና ግን አባት የት ነው የምወስድሽ?
ወሎ ሰፈር ነኝ፣ ወሎ ሰፈር።
ወሎ ሰፈር።
አዎ። ጀለስ ቀስ በል መንዳት ስትጀምር ግን።
Fast and Furious ን ታውቀዋለህ? እንደዛ ነው የምንሄደው።
ኧረ ቀስ በል እንዳ። አንተ ትጃጃላለህ እንዴ? ዝም ብለህ አንዳም እንዴ?
አይደለም እኮ የኔ መኪና አይደለም፣ ጠብቅ ተብዬ ነው እና የመንዳት ፍላጎት ስላለኝ ዝም ብዬ እንትን ልበል ብዬ ነው፣ ብቻዬንም ስለሆንኩ።
ሂድ በእናትህ የጅል አለቃ ጅል። ከየት ነው ያመጡት? በእናትህ።
እኔ ጅል አባት።
ማለት ነበር ደግሞ ከየት ነው የመጡት?
ልውሰድህ ባልኩ ግን ልክ ነህ፣ ልክ ነህ።
በሽታው ምንድን ነው? ምን በሽታ ነው የመጣው?
ኮሮሪማ።
ኮሮሪማ ነው?
Yes, okay.
ምንድን ነው በሽታው? ኮሮሪማ።
በአሜሪካ እንግሊዝ አገር በቀን ሚሊዮን ሰው ሞቷል።
በምን በሽታ?
በኮሮሪማ።
ጩቢቲ።
ወይቲ።
የሆነ ነገር ላማክርህ አስቤ ነበር። ምንድን ነው? ለአቡ ድንግልናዬን ልሰጠው አስቤያለሁ።
ድንግልናሽ እስካሁን አለ? ኧረ የአንዳንድ ሰው ደግሞ የቁጠባ ባህሉ። አንቺንማ የሆነ ባንክ ሊሸልምሽ ይገባል።
ተቀቡ ሻምፑ እንደዚህ ነገር ተቀባቡ አላልንም እኮ እኛ። በፌስታል አርገሽ ከፌስታሉ ላይ ደግሞ ካልሲ አርገሽ ብትኝ ምን አለበት? እግርሽ ቢለሰልስ ምን አለበት? አልጋ ላይ በሚወጣበት ጊዜ መከራ ነው የሚያጋጥመው። መከራ። ተረከሱ ድድር ጥጥር ብሎ እንደ አንድ ነገር እንደ ጦር ነው የሚዋጋው። ጥጥር ድንጋይ፣ ይሄ እንዲህ ድንጋይ ተረከዟ ድንጋይ ላይ ትፈትገዋለች፣ በ slipper ትዞራለች። ምን አለበት ሽፍን ጫማ አርገሽ በየመንደሩ በየሰፈሩ ብትዞሪ ምን ችግር አለው? At least ሸራ ጫማ፣ ወደ ውጭ ሲወጣ ሸራ ጫማ ይደረጋል። የእግር ልስላሴ እኮ መሰረታዊ ነገር እኮ ነው። አብዛኛውን የኢትዮጵያ ሴቶች ተመልከቱ እስቲ። እስቲ ጫማሽን አውልቂ በላት፣ ተረከዟን ነው እስቲ ተረከዟን፣ በዚህ በኩል ያለው በጀርባ በኩል ያለው ተረከዟ እንደ ጦር ነው የሚዋጋው። ደድሮ ድንጋይ በለው እንደ ጦር። የሆነ ነገር የሆነ አልጋ ላይ የሆነ ነገር ራሱ እየሰራህ እያለ ከሷ ጋር የሆነ አሎሎ የተጫነብህ ያክል እኮ ነው የሚሰማ እግሯ ላዩ ላይ ሲወጣብህ ልስላሴ።
ማን ለምን ግልጽ አታረጊውም እንዴ? ጸብ ነው እንዴ የምትፈልጊው?
አንተ ራሱ ጸብ ነው እንዴ የምፈልገው?
አንተ ምንድነው ቃሪያ ጥፊ ነው እንዴ የፈለግከው?
አንተ እንድጠርግ ነው እንዴ የምፈልገው?
ቆይ አንተ እንድደፋ ነው እንዴ የምትፈልገው?
አንተ ወጥ ወጥ እንዳደረገ ነው እንዴ የምፈልገው?
አንተ እንድመታ ነው እንዴ የምትፈልገው?
እሷ እኔን ሰው ፊት መታ ሰደበችኝ አይደለ? እኔን አታቀኝም አታቀኝም። እናንተ እኮ ስላልገባችሁ እኔ ሄጂ ልክ ልኳን አልመታትም። እኔ ሴት አልማታም፣ ከሴት ጋር አልደባደብም። ግን ሄጂ ልክ ልኳን አጥረግርጊያት ነው የምመጣው። መጣ ስሚ፣ ሰው ፊት እኔን ይሰደባል። ሰው ፊት ይሰደባል። ባለጌ።
ከዕለታት አንድ ቀን ህዳር 8 no መስከረም 7 ገና በጥዋት ከቤቷ ሄጄ አስቀሰቀስኳትና ተወጣ።
ስርዓት የቤት ልጅ ናት። ልታበላሻ ልካብሳሻ ምን አስበህ ነው?
እስቲ ከ social media እንውጣና እውነት እውነቱን እንነጋገር። ክርስቲያን ሆኖ ከሙስሊም ጋር ያልኖረ አለ? ሙስሊም ሆኖ ከክርስቲያን ጋር ያልኖረ አለ? የለም። ለምንድነው like መሰብሰቢያና comment መሰብሰቢያ የምታደርገው? እውነት ቁርአንን ትወዳለህ? እውነት መጽሐፍ ቅዱስን ትወዳለህ? በቀን ስንቴ ትገልጠዋለህ? በቀን ስንቴ ትቀረዋለህ? በቀን ስንቴ ወደ ፈጣሪ ትመለሳለህ? በቀን ስንቴ ትጸጸታለህ? በቀን ስንቴ ራስን ትፈትሻለህ? ማስመሰል ዋጋ የለውም። አንተ ምላስ እንዳለ ሁሉ ሌላው ምላስ አለው። አንተ እጅ እንዳለ ሁሉ ሌላውም እጅ አለው። አንተ እግር እንዳለ ሁሉ ሌላውም እግር አለው። የትኛውም በስነ ምግባር የቆሸሸ ሰው የትኛውም ሃይማኖት መገለጫ አይደለም። ከስሜታዊነት ይልቅ ብልህነትን እናስቀድም። ፍቅር ያሸንፋል።
ሆዳም ወጥ ቤታም your wife your knife። የለም፣ የለችም፣ የለችማ። English no English። እኔ እኮ ሰው ያለ እንግሊዝኛ እንዴት እንደሚኖር ይገርመኛል። Night ሶስት ፊደል፣ ሶስት ፊደል ያቅታል። ኧረ አንተ ሳትረባ።
She is, me is, we is, he is, never mind. Yes, yes, mess, yes. ሰከርኩሽ በእንግሊዝኛ አይደል? ሰከርሽ። No English። እኔ እኮ ሰው እንዴት ያለ እንግሊዝኛ እንደሚኖር ግራ ነው ግብት የሚለኝ። Yeah።
ምን ይሆን ያልኩት?
ከዕለታት አንድ ቀን ህዳር 8 no መስከረም 7 ገና በጥዋት ከቤቷ ሄጄ አስቀሰቀስኳት። እናቷ ወጥታ what ስርዓት የቤት ልጅ ናት ልታበላሻ ልጋብዛሻ ምን አስበህ ነው ሲያስጠላ በባዶ እጅ መተህ ልትበላ አቀብኛል ዣንጥላ ብላ ችፍ አለችኝ። ገበያ ድረስ አባረረችኝ። ላሽ ከፍ ጥፍ ጥፍ ዷብዬ ወጣውና ሳማርር ይኸው ዝንብ ሳባርር ሸንኮራ ማንጎ ሳማርጥ ከጎን ያየዋት ስትልጥ ባናና ባናና እች ልጅ ናት ለካ ባናና።
አይ ሸበል ገሪያው፣ አይ ገሪያው፣ እሞሞ ገሪያው፣ አይ ገሪያው
የሚለው እኮ የራስ የነፍስ። ኢትዮጵያ ውስጥ የምትኖሩ ወንዶች በሙሉ ማሽን ለምንድን ነው የማትገዙት? ይሄ የፀጉር መላጫ ማሽን ምንድን ነው? ምንድን ነው? ከ20 ሺህ ብር ከ30 ሺህ ብር ይበልጣል። አሁን በጣም ደንበኛው ምንድን ነው? አንድ ሰው በተቆረጠበት 50 60 ሰው የሚቆረጠው። በጣም shocked ነው የሆንኩት። Shocked፣ በቃ ራሴን መቆጣጠር አቅቶኝ በድንጋጤ ወከክ ብዬ በቃ for more than 10 seconds ዳዊት ዳዊት ተብዬ ነው የተነሳሁት። በአንድ ማሽን 90 100 ሰው ሲቆረጥ ስሰማ ከዚህ በላይ ድህነት፣ ከዚህ በላይ ድህነት ምን ማለት ነው? ምን ማለት ነው? ኢትዮጵያውያን ምን ማለት ነው? ለምን እንደዚህ እንዴ? እኔ እንደሰማሁት አንድ እንግሊዛዊ አንድ አሜሪካዊ ቢሰማ ምንድን ነው የሚለው ነገር እኮ ነው። አሁን እኮ አሳሳቢው ነገር እኮ please please በ GoFundMe ም ቢሆን አዋተን እንልካለን። አልክም አልኝ በርሜል የሆነ በርሜል ነገር አወጡ። የሆነ ነገር ዝም ብዬ ነው የማያቸው። እኔ ልብስ እናጥብ አይደለም ያሉኝ እነዚህ ሰዎች። በርሜል ነገር አወጡ። ሳፋ ነው ሳፋ አሉኝ። ሳፋ ነገር አወጡና ልጅቷ ውሃ ጨምራ በሳፋ ውስጥ ማጠብ ጀመረ ልብሱ። በጣም ነው ኡኡ ብዬ ነው ያዘንኩት። ማሽንስ እያለ የልብስ ማጠቢያ ማሽን እያለ በእጅ ማጠብ ልብስን። ኧረ ኢትዮጵያውያን ተመከሩ፣ ኧረ ተመከሩ፣ ኧረ ተመከሩ። ልብስ ማጠቢያ ማሽን ፕሬስ የሚደረግ በቃ ነጭ ልብስ ስታጥቢ ፕሬስ፣ ሲያደርቅ ፕሬስ ካለው ፀሐይ ላይ ማሽን እያለ በእጅ መፈተግ በጣም ነው ያዘንኩት። መብረቅ እንደመታው ሰው ወከክ ነው ያልኩት። በቃ መኝታ ቤቴ ገብቼ ድህነታችን በቃ ምን ያህል ድህነታችን እንዴት በቃ ልብስ እንዴት በእጅ ነው ያጠበችው ልጅቷ። አሳዘነችኝ። I was shocked. I was like በቃ oh my God, oh my God, oh my God በቃ።
አሁን ምን እያረከኝ ነው ግን?
አሁን ለተመልካቾች እንዲታይ እየቀረጽኩ ነው።
እኔን?
አዎ እየቀረጽኩ ነው።
በይውስ?
አዎ በዚህ እየቀረጽኩ ነው። አሁን ይሄንን ያዩታል ተመልካቾች።
እስቲ ሊው።
አይ ቆይ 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 ቁጭ በል እዛው ቁጭ በል፣ በኋላ አሳይሃለሁ።
አቦ ቆይ።
ይኸው አሁን እዛ ይሄ እዚህ ይሄ አዎ አሁን አንተ ስትገብ ስትኖር ደግሞ አንተ ትኖራለህ ማለት ነው።
ወይ ነው ግድግዳማ እህታ። ታያኔ ገብቼ እዚህ ታሳየኛለህ?
አሳይሃለሁ፣ በኋላ አሳይሃለሁ። አሁን ቁጭ በልና ቃለ መጠይቃችንን ጨርስ።
ዲግ እስቲ ኧረ ቆይ ቆይ ግን ቆይ ልቀባባይ ማነሽ ብርዘግ አንቺ ባዝሊን አንቺ ባዝሊን ልቀባ ቆይ።
እሺ። ግድ የለህም እሱ ይቅርብህ፣ ይቅርብህ፣ ግድ የለህም።
ኧረ አይደለም ባዝሊን አንቺማ ኧረ ባዝሊን ቆይ ይህን ቆይ አቁሙ አቁሙ እንደው ስሞት።
እሺ።
ለህዝብ የሚታይ ነገር እኮ ዲል ቆይ ቆይ ቆይ
ፊትህን ተወው፣ እሱን ተወው። አዎ በቃ አሁን ቆንጆ ሆነሃል፣ ቆንጆ ሆነሃል አሁን።
እንደው አንቺ አለሽ የእህል ቦታ ሳይገናኛል።
ከቢቸና መች መጣሽ?
ቆየሁ እኮ እናቴ ቆየሁ። እንደው አዲስ አበባ መጥቼ ሙዚቃ እየሰራሁ እንደው እየሰራሁ
የትኛው በር ጋር?
ሀበር ሀበር ምንድን ነው?
ምንድን ነው በር? እስቲ ተይው እሱን ብቻ። ለማንኛውም ባላገባሽ እንዴ ለመሆኑ አንቺ?
እኔማ አላገባሁም እናቴ።
ወይ ወይ ምነው?
በር የተደፋ እያለ ባል ሚስቱን በሚፈታበት ዘመን።
ውዲቷ ለእናቴ ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ይህ የባል አገር ቤት ደሳሳ ደሳሳ ከውስጡ ሲገቡ ቆንጆ ቆንጆ አለሳ፣ አንድም ቃል ላይተነፍስ አምኖ የተቀጣ፣ ምን ያደርጋል ሰው አቅሙን ካጣ። ተላምዳኝ በልቤ ላይ ፍቅሯ የነደደ፣ የት ይኬዳል ዛሬ ከረፈደ፣ መክረም እንጂ ችሎ።
Subscribe, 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 subscribe.